እህታችን ደግሞ ሞታለች። እንግዲህ የሞተችበትን ምክንያት እንግዲህ ገና ምክንያቱን እንግዲህ አንድ የሆነ page ላይ እንግዲህ ለፍቅረኛ ነበራት ኢትዮጵያ ነው ያለው። እንግዲህ ብር ልካለት ልካለት ስንት ዓመት ሙሉ ያው አብረው ለመኖር ማለት ነው፣ ቤት እየሰራው ነው ምናምን ምናምን በሚለው stuff መቼም የሚጫወቱት ወንዶች አለ።
ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ እንዴት ናችሁ? እንዴት ከረማችሁ? እኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እናንተ ዘንድ ጤና፣ ሰላም፣ ፍቅር ከእናንተ ዘንድ ይሁን እያልኩኝ የዘውትር ምኞቴ ነው። ዛሬ ለየት ባለ በሀዘን ልበለው መጥቻለሁ ወደ እናንተ። እንግዲህ እህታችን መሲ በመጀመሪያ ነፍስሽን በአጸደ ገነት ያኑረው፣ ነፍስሽን ይማረው። አይ ስደት አንዳንዴ በጣም ይከብዳል። ወጥታችሁ ከመቅረት ፈጣሪ ይጠብቃችሁ ወገኖቼ፣ በጣም ከባድ ነው እና እች ልጅ እንግዲህ እሰራለሁ እለወጣለሁ ብላ ነው ከሀገሯ የወጣችሁ። ብዙ ፈተናዎች አሉ ስደት ላይ ስንኖር። ተዉት፣ ይሄ እንደገና ሌላ ይሄ ሌላ ስቃይ ሳይሆን ስትሰሩ ቀን ማታ ምን አይነት እኔ እንጃ። አብርሽ የቄራው በጣም ያብራራዋል ብዙ ጊዜ። በዚህ ደግሞ እህታችን የተጎዳችው ብሯ የተበላችው አበላል ብዙ ሰው ተበልቷል። ግን አሁንም አለ የሚበሉ፣ አሁንም አለ ሰው የሚያምኑ፣ አሁንም አለ። ብቻ በጣም ነው የሚያሳዝነው። እና ልክ እንደ አብርሽ አይነቱ ነው አረብ ሀገርን የሚረዳው እንጂ ሌላው አይረዳም። እና እቺ እህታችን መሲ እንግዲህ እሰራለሁ እለወጣለሁ ብላ ነው ስደት የመጣችው። ከመጣች በኋላ አስቡት እንግዲህ ለቤተሰቧም አይደለም ለምንም አይደለም፣ ነገ አብሬው እኖራለሁ የልጆቼ አባት ይሆናል ብላ ለምታምነው፣ ለምታፈቅረው፣ ለምትወደው ሰው ነው የምትሰራውን ብር እየላከች ለሱ ሁሌም ጥርጣሬ ሳይኖራት ምን ሳይኖራት የምትሰራውና ብዙ ፈተና አለ ብያችኋለሁ። ነገር ግን ያንን ሳትሰግ ማለት ሳትጠረጥር የሰዎችን ድካም እንትን ሳይል ይሄ ደግሞ ፈተና አስቡት። እንደዚህ ሰው አይደል እንዴ እሱ? ቆይ ሰው አይደለ እንደዚህ አይነት ጭካኔ የሚያደርግባት ስለምትወደው ስለምታፈቅረው አምና ስለላከች ይሁንሽ፣ ብሩ እኮ ቢጠፋ ምንም አይደለም። ግን ይሄ ሰው አስቡ፣ እሷ ቢያንስ እኮ አትላኪልኝ የራሴ ህይወት አለ እንኳን ቢላት ምን አለ። ግን ብሯን እየተቀበለ እሱ የራሱ ህይወት ይኖራል፣ የራሱ ትዳር መስርቶ። እች ልጅ በቃ ምን በምን ትቋቋም? እሺ ስደት ላይ በምን ትቋቋመው? እየተቃጠለች ላቧን ጠብ እያደረገች ቁጭ ብላ ሳታርፍ ያን ብር እየላከች ውዴ ፍቅሬ ነገ የልጆቼ አባት ይሆናል ብላ እየላከች እንደዚህ እንደዚህ እያደረግኩለት እንዴት ይከዳኛል ብላ ታስብ። የእውነት ነው የምላችሁ ከባድ ነው። በቦታው ስትሆኑ ለምን ሞተች ልትሉ የምትኖሩ ትችላላችሁ። ነገር ግን በሰዓቱ የሚሰማችሁ ስሜት ወይ ማበድ ነው ወይ እንደዚህ መሞት ነው። መሲ የእውነት እግዚአብሔር ነፍስሽን ይማረው ነው የምለው። እንደዚህ አይነት ጨካኝ ሰዎች ግን እናንተ ነገ አትሞቱ? ነገ እኮ ትሞታላችሁ። በወንድም ይሁን በሴት በኩል ያላችሁ ሴቶችን ወንዶችን ብር የምትበሉ፣ ወንዶችን ደግሞ ሴቶችን ብር የምትበሉ እናንተ ቆይ ቋሚ ናችሁ? አትሞቱም? ትሞታላችሁ እኮ ሁላችንም እኮ እንሞታለን። ማንም እዚህ ሀገር እኮ የሚቀመጥ ወይም የሚቀር የለም። ሌላ ጥፋት ሌላ ኃጢአት እየሰራን እንደገና በሰው ህይወት ላይ መጫወት ምንድን ነው? መሸንገሉ እንዳለ ሆኖ ደግሞ ሳትወዱ ወድጃለሁ ሳንወድ ወደናል እያልን ምንሸመግለው ቀርቶ እሺ ለምን ብር እንበላለን? ለምን የሰው ህይወት እናጠፋለን? አሁን አንተ የእሷ ፍቅረኛ የነበርከው አሁን አንተ ደስተኛ ነህ በኑሮህ? የእሷ ሞት ስትሰማ አንተ አሁን ደስተኛ ሆነህ ትኖራለህ? ደስተኛ አትሆንም። የእውነት ነው ምልክ የህሊና ጸጸት ነው የሚሰማ። እርግጠኛ ሆኜ ነው ማወራው። ስንቶቻችሁ ናችሁ እስኪ እንደዚህ አይነት ስራ የምትሰሩት? ህሊና ሊወቅሰን ይገባል። የእውነት በጣም ነው የሚያሳዝነው። ሀገር ላይ እኮ መሞት ደስ ይላል እኮ፣ ሰርግም ሞትም በሀገር ነው የሚያምረው። አስቡት አሁን እቺ እህታችን ሬሳ ገና ሊል መላኪያ ብር ያስፈልጋል። ምን እናትስ ምንድን ነው የምትለው? እንዴት ነው የምትቀበላት?
ልጄ ልትሰራ ወጥታለች፣ በሰላም ትመለሳለች፣ በሰላም አያታለሁ። ቤተሰቧ ሁሉ ማለት ነው። እንዴት ነው የሚቀበሉት? እንዴት ነው የሚጽናኑት? ብቻ በጣም ስሜታዊ ያደርጋል። እንደዚህ አይነት የስራ የምትሰሩ ሰዎች ቢያንስ ሽንገላችሁን ተው ብትባሉ ማንም ሰው አይተውም። ግን ብር አትብሉ፣ በቃ አትብሉ። እንዴ እች ልጅ እኮ ቢያንስ ብሩ ቢኖራት ተስፋ አላት። መድኃኒት የመጠጣቱ ራሱ እንትኑ ይቀንስላታል። ቢያንስ በቃ ብር ያለ ሌላ ህይወት ሊኖረኝ ይችላል። ብሯ ተበልታ፣ ፍቅሯ ተበልታ፣ እሺ እንዴት ነው መኖርን እንዴት ትጓጓ? እንዴት ትቀጥል? እንዴት ህይወትን አዲስ ነው ብላ ታስብ? አንዳንዱ ትዕግስት የሰጠው እግዚአብሔር የሆነ እንትን የላከለት አንድ ቀን ጸሎት ያለው ሊጽናና ይችላል። ግን አንዳንዱ ይኸው እንደሷ ነው። በቃ ትዕግስት የሚባል የለም። እኔ በሷ እንትን አይደለም የእውነት ግን ሁለት ጥፋት ነው። ነፍሷን በራሷ እጅ ማጥፋት በእግዚአብሔር ዘንድ እሷም ትጠየቃለች። ነገር ግን እንደዚህ እንድታደርግ ያደረጋት እሱ ነው። ብቻ ከባድ ነው። ብቻ ከባድ ነው። እንደዚህ አንቾክል ማለት ጽናት ብቻ እግዚአብሔር ጸሎት ማድረግ ማለት ከዛ ግፍፊት አሁን ሁለተኛ ኃጢአት ነው። እና እኔ አንዳንዴ እውነት መናገረውና አንዳንዴ ማለት እንትን ትላላችሁ እና እኔ አልፈርድም። ብቻ እውነቴን ነው የምላችሁ። ብዙ መስዋዕት ያደረገችለት ሰው እንደዚህ ሆኖ ስታገኘው አዎ ይሰማታል፣ እውነት ይሰማታል። እንግዲህ ምን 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 እላለሁ፣ በቃ ማለት ቤተሰቦችሽን መጽናናት ነው የምመኘው። መሲ እህታችን በጣም ያሳዝናል። ነፍስሽን ይማረው። አረብ ሀገር መጥቶ ያየው የቀመሰው ነው የሚያውቀው ምን ያክል እሳት እንቅልፍ እያማራት እንቅልፍ ሳተኛ ቁጭ ምረፍት አስቡት፣ እንቅልፍ መተኛት እንቅልፍ በቃ እኔ አብርሽ የቄራው አብራርቶታል። በቃ ሰራተኛ በቃ ስራተኛ ስራተኛ ማለት በቃ አለ አይደለ የሆነ በቃ እንደዛ አይነት ኑሮ ነው። ከአገራቶች ሁሉ የአረብ ሀገር ስራ በጣም ነው የሚያስጠላው፣ በጣም ነው የሚከብደው። እኔ እንጃ እና ያ ነገሮች ናቸው። የእሱ ደግሞ ይበልጥ አግብቷል፣ አግብቶ እየኖረ ነው የሚባል እንደዚህ አይነት ነገር ስትሰማ እንግዲህ መቋቋም አቅቷት ነፍሷን ልታጠፋ ችላለች ማለት ነው በመድኃኒት። እንግዲህ እንደዚህ የምታደርጉ ሰዎች እባካችሁ እባካችሁ ቢያንስ ብር አትብሉ፣ የሰውን ሕይወት አትቅጠፉ። እሷንም ኃጢአት ውስጥ ከተትካት አንተ አሁን አንተ ገብተህ እሷንም ነፍሷን እንድታጠፋ ረዳሃት። ብቻ ሁሉም ሰው የዘራውን ያጭዳል። ሁሉም ሰው የዘራውን ያጭዳል። ግን እንደዚህ ክፉ ክፉ ነገር ባትሰሩ እናንተም ነገ ሟች ናችሁ። ወንድሞቼም እህቶቼም ማለት የሰውን ብር የምትበሉ ማለት ነው። እግዚአብሔር አምላክ ልቦና ይስጠን፣ ልቦና ይስጣችሁ። ለመላ ቤተሰቧ ለመሲ መጽናናትን እመኛለሁ። እንግዲህ አብርሽ ያስቀመጠው እንትን አለ፣ ሬሳው መግቢያ ብር ያስፈልጋል ብሏል። ሁላችንም ያቅማችን አንድ እህታችን እንደዛው ልጅ ወልዳ ታማ ትገኛለች ብሏል። እንግዲህ ያኛውንም እንትኑን የአብርሽ ቁጥር ያስቀመጠውን አስቀምጠላችኋለሁ። ይሄን ለማለት ነው የምወደው። ነፍስ ይማር ብያለሁ በድጋሚ። እህቶቼ ተጠንቀቁ፣ ጥንቃቄ አድርጉ። አሁንም ማንንም በቃ ፈለገ ብትወዱት ምን ብትሉት ብር አይነት ነገር አትነካኩ። በዚህ አጋጣሚ ይሄን ሊያስተምራችሁ ይገባል። የፈለገ የልጅ አባት ይሁን በጣም የምትተማመኑ በብር በኩል አትነካኩ፣ በቃ አትነካኩ። ይሄን ልል እወዳለሁ ማለት ነው። ለሁላችንም ፈጣሪ አምላክ ልቦና ይስጠን። ወጥቶ ከመቅረት ፈጣሪ ይጠብቀን። በአዲስ ቪዲዮ እስከምንገናኝ ቸር ቆዩልኝ። መልካም ጊዜ።
አጣብቤ ነው እንትን የምለው። ሁለተኛዋ እህታችን ደግሞ ሞታለች። እንግዲህ የሞተችበትን ምክንያት እንግዲህ ገና ምክንያቱን እንግዲህ አንድ የሆነ page ላይ እንግዲህ ለፍቅረኛ ነበራት ኢትዮጵያ ነው ያለው። እንግዲህ ብር ልካለት ልካለት ስንት ዓመት ሙሉ ያው አብረው ለመኖር ማለት ነው፣ ቤት እየሰራው ነው ምናምን ምናምን በሚለው stuff መቼም የሚጫወቱት ወንዶች አለ። እዛ ቦታ ላይ ስታረጋግጥ ግን እንዳገባ ነው የተነገራት ነው የተባለው። ከዛ በኋላ መድኃኒቷን ጭው አድርጋ ነው ራሷን የገደለችው ነው የሚባለው። በተለያየ መንገድም ተደብድባ ነው የሚልም አለ ምናምን። እሱ አይደለም አሁን በይበልጥ ይሄኛው ነው ጎልቶ የወጣው። ለምን ራሷን አጥፍታለች? ራሷን የሚያጠፋችበት ምክንያት ደግሞ ባለፔጁ እንግዲህ ተናግረዋል። ይሄ ነገር ተደጋገመ። ይሄ ነገር ስንት ዓመት ሙሉ፣ ስንት ዓመት ሙሉ ተደጋገመ። ለእህቶቼ በብዙ መልኩ አስተምሬዋለሁ ይህንን ነገር ማለት ነው። እባካችሁ እንዳትሸወዱ። እናንተ የለፋችሁበትን ማዳም ቤት እንደዚህ አጎንብሳችሁ ዛሬ እንደዚህ ተደፍታችሁ የሰራችሁት ነገ ቀና ላለሁ ብላችሁ ሰርታችሁ ያውም እንኳን ለውጥ ያለው ነገር የማታገኙበት፣ ከፍጋት ውጪ ምንም ነገር የለበት፣ ሕግ የተጣሰበት አረብ ሀገር ማለት ሕግ የተጣሰበት ሀገር ቢኖር አረብ ሀገር ነው። በየአረብ ሀገሩ የሚኖር መቼም እኔን ጨምሮ፣ እኔም አረብ ሀገር ነው አሁንም ያለሁት፣ እንግዲህ አውቀዋለሁ life ኡን ማለት ነው። ይሄ እንዴት ነው፣ ሰራተኛ ነው አይደለም የሚባለው በእኛ ሀገር ቋንቋ? ሰራተኛ የሚለው ሕግ የተጣሰበት አገር ቢኖር ከአውሮፓ ከምናምን ከምናምን ተውትና እዚህ በየአረብ ሀገራቱ ነው የተጣሰው። ለምን ብትሉኝ ሰራተኛ ማለት ትርጉሙ ምንድን ነው? ሰርቶ ተኛ ማለት ነው። ሰራ ተኛ ማለት ነው። እዚህ ግን ሰራ ሰራ ሰራ፣ እስከ ጠዋት ሰራ፣ አርጊሌም ለማጨስ ሲፈልጉ ሰራ፣ እንግዳም መጣ ኢክራህም ሆነ የእህቶቻችን መተኛት አለመተኛት ምንም የሚመለከታቸው ነገር የለም። በቃ ንዕብር ተነሺ ነው። በቃ ተነስ። እንግዳም ሌሊቱን ሙሉ የሚያመሹም ከሆነ ደግሞ አምሽታም እንደገና ጠዋት ላይም ደግሞ ጠዋት ተነስታ ለልጆቹ ምግብ ሰርታ ምን ብላ እንደገና ለባብሳ ምን ብላ ብዙ ነገር አለ። በጣም በጣም እኔ ይህንን አንድ ርዕስ ራሱ ብሰጠው ራሱ የሴቶች እህቶቻችን እዚህ በየአረብ ሀገራቱ የሚሰሩትን ስራ እኔ እንጃ ማንም ሰው ያዝንላቸው ነበር። አይደለም ሰው ይቅርና ሰይጣን ራሱ ያዝንላቸው ነበር። ግን ምንም ቅንነት የጎደለበት ዓለም ላይ ነው ያለ ነውና አያችሁ። ስለዚህ መጀመሪያ እቺ በሞት ያጣናትን እህታችንን ማለት ነው ነፍስ ይማር እላለሁ፣ ለቤተሰቦቿ መጽናናትን እመኛለሁ። ከዛ ባሻገር ግን እችም እህታችን ሬሳ መላኪያ ያስፈልጋል ተብሏል። እንግዲህ ምንም ማድረግ ነግበኔን እኔ በህይወቴ እኔ የሚያስደስተኝ ነገር እኔ ነግበኔ የሚለው አይምሮ ውስጥ አለ። ነግ